ያለው እንቅስቃሴ አጠቃላይ ምን ይመስላል?
ያው በጠዋቱ ፕሮግራም ላይ እንደገለጽ ነው በአገር ደረጃ የምትተክል ሀገር የሚያጸና ትውልድ በሚል መርሃ ግብር በመላ ሀገራችን እንደዚሁም ደግሞ በአማራ ክልል በሚገኙ 22 ዞኖችና ወደ 147 በሚሆኑ ወረዳዎች በ2069 ቀበሌዎች እና በ6254 የችግኝ መትከያ ጣቢያዎች ወደ ከ285 ሚሊዮን በላይ ችግኝ ለመትከል እንቅስቃሴ ስናደርግ ነው የዋልነው። ይሄ በመላ የክልላችን አካባቢዎች የሚተገበር ነው። በአጠቃላይ እስከ አሁኑ ሰዓት ድረስ ከ214 ሚሊዮን ችግኝ በላይ የተከላ ተካሂዷል። በዚህም ወደ 5.1 ሚሊዮን ሕዝብ የሚሆን እስከ 8 ሰዓት ድረስ እንደተሳተፈ መረጃዎች ደርሰውናል። ከጠዋት ጀምሮ እንዳየኸው በጠዋቱ ፕሮግራም በጣም በርካታ ሕዝብ በተገኘበት ተከላ ተካሂዷል። በብዙ የተከላ አካባቢዎች። ከሰዓት በኋላ ባለው ፕሮግራም ደግሞ እንደገና ተመልሰን መተን እየተከልን ያለን ማለት ነው። ይሄኛው በዋነኛነት ዓላማው እንግዲህ በተፈጥሮ አደጋ ወይም ደግሞ በሰው ሰራሽ ምክንያት የተመናመነውን የደን ልማት እንደገና እንዲያገግም የማድረግ ዓላማ ያለው ነው። በዚህ ምክንያት ደግሞ በአጠቃላይ የደን ሽፋናችንን ከፍ የማድረግ ዓላማ ያለው፣ እንደዚሁም ደግሞ የኢኮኖሚ ተጠቃሚነታችንን ከደን ልማት በተለይም ደግሞ በአትክልትና ፍራፍሬ እንደዚሁም የተፈጥሮን በመጠበቅ የአፈር ለምነትን በማሻሻል የምርታማነት እንዲያደግ የማድረግ፣ እንደዚሁም ደግሞ የመስኖ ልማታችንን ለማሳደግ የሚያስችል የውሃ አቅም እንዲኖረን ለማድረግ ከፍተኛ ሚና ይጫወታል። እንደዚሁም በዚህ እንዳየኸው አትክልትና ፍራፍሬ ጭምር ነው እየተከልን ያለ ነው። ይሄ ደግሞ ተመልሶ የቤተሰብን ገቢ በማሻሻል የሀገርን እድገት በማረጋገጥ ረገድ ከፍተኛ ሚና ይጫወታል። እንደዚሁም የተፈጥሮ ሚዛንን በጠበቅን ቁጥር በሽታን የመከላከል፣ በሙቀት ምክንያት የሚመጣ በሽታን የመከላከል፣ እንደዚሁም የበረሃማነትንና የተፈጥሮ አደጋ ሌሎች የተፈጥሮ አደጋዎችን በመከላከል በኩል አይነተኛ ሚና ይጫወታል ማለት ነው። እና በአጠቃላይ የአረንጓዴ አሻራ ልማት ፕሮግራም ሁለንተናዊ የሆነ ማህበረሰባዊና ኢኮኖሚያዊ ጠቀሜታ ያለው እንደሆነ በግልጽ የሚታመን ጉዳይ ነው። ይህንን እውን ለማድረግ ከ2011 ጀምሮ በጠቅላይ ሚኒስትራችን ልዩ ኃላፊነት ወይም ልዩ initiative፣ ልዩ ተነሳሽነት በአገር ደረጃ እየተከናወነ ነው የሚገኘው። በአማራ ክልልም የአማራ ክልል በየደረጃ የሚገኝ አመራርም ህዝቡም በተከላ ፕሮግራሙ ላይ በሰፊው ነው የተሳተፈ። እንግዲህ ቀደም ሲል የገለጽኳቸውን ዓላማዎች ለማሳካት በሚል የተዘጋጀ ፕሮግራም ነው ማለት ነው።
እንደው በመጨረሻ አሁን የተተከሉ ችግኞች በተለይ ደግሞ ለፍሬ እንዲበቁ ደረጃ መገኘት አለበት ይላሉ።
እንግዲህ ይህንን በዋነኛነት ችግኝ መትከል ብቻ አይደለም ዋናው የመጨረሻ ግቡ። ችግኞች ጸድቀው እንደገናም ደግሞ ለፍሬ ለሚሰጡበት በሚችሉበት ደረጃ ማድረስ ያስፈልጋል። ምክንያቱም አሁን ዛሬ የምንተክለው ችግኝ የደን መመና ያስፈልጋል። ምክንያቱም አሁን ዛሬ የምንተክለው ችግኝ የደን መመናመንን ወይም ሽፋንን ማሳደግ ብቻ ሳይሆን ኢኮኖሚያዊ ጠቀሜታ ያላቸው ነው ብዬ ገልጬልሃለሁ። ስለዚህ እነዚህ ይህን ለማግኘት እንክብካቤ በጣም ወሳኝ ነገር ነው። ያው በጠዋቱ ፕሮግራም እንዳየኸው በድራማው እንደቀረበው ህፃንና ችግኝ ከፍተኛ እንክብካቤን ይጠይቃል የሚል ተገልጿል። ስለዚህ እንክብካቤ በጣም ወሳኝ ነገር ነው። ይህን ደግሞ በየጊዜው የተከለው ማህበረሰብ አመራርም ህዝቡም በተከለበት አካባቢ በመገኘት የችግኞችን የመጽደቅ ደረጃ እያወቀ እየተንከባከበ ማስቀጠል አለበት ማለት ነው።
ርዕሰ መስተዳድር አረጋ ከበደ በዚህ ዝናብ በትዕግስት ቁሞ ሀሳቦትን ስላካፈሉኝ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ። እግዚአብሔር ይስጥልን።